ከመጻሕፍት ገጾች የሁለት ውሽሞች ወግ። ደራሲ ዮፍታሔ ካሳ፣ ተራኪ ታምራት ሙሉጌታ። ከመጻሕፍት ገጾች። በአራጣ የተያዘ ጭን ከሚለው መጽሐፍ የተወሰደ። ሚስቱ ውሽማ አላት። የሚስቱ ውሽማ ደግሞ ሚስት አለው፣ ሰብለ የምትባል። ሰብለ ከፊት ለፊት ተቀምጣለች። ባሏ ሚስቱን እንደወሸመባት ሊነግራት ነው ዛሬ ቀጠራት። የሁለት ተጠቂዎች ውይይት ሲል አሰበ። እሷን እያየ ብዙ እንቆቅልሾች ተክተልትለው ወደ ሕሊናው መጡበት። እሷንና ባለቤቷን የሚስቱን ውሽማ ሲያስተያይ ተገረመ። የዛ የሰማይ ስባሪ፣ የዛ የተራራ ምሳሌ የሆነ ሰውዬ ሚስት አትመስልም። እሷ ቆንጆ ብቻ ሳትሆን ቁንጅና ናት። ባሏ ደግሞ አስቀያሚ ብቻ ሳይሆን ማስቀየም ራሱ ነው። ዝንጀሮና ፒኮክ በመጋባታቸው በድንቃ ድንቅ መዝገብ ላይ መስፈር ሳይኖርባቸው አይቀርም። እንዴት ይችን የመሰለች መንደሪን ቆንጆ አስቀምጦ የኔን ሚስት ያማግጣል? ሊገባው አልቻለም። ከሚስቱ ውሽማ ሚስት ጋር የተገናኙት ጭር ካለ ምግብ ቤት ውስጥ ነው። እሱ እንገናኝ ብሎ በቀጠራት መሰረት ምን እንደሚላት ግራ ገብቶታል። እነግራታለሁ ብሎ ሲያጠና የነበረው ቃል ሁሉ ጠፍቶበታል። ባሏ ሚስቱን እንደወሸመባት ብቻ ሳይሆን አብረውና ተባብረው እንዲበቀሏቸው ወጥኖ ነው እሷን ያገኛት። የአመንዛሪዎች ተበቃይ ግንባር እንዲፈጥሩ ሲያጠና የነበረውን ቃል መፈተሽ ጀመረ። ምን እንዲላት ነበር ያሰበው?
ባልሽ ከሚስቴ ጋር አንሶላ መጋፈፉን ደርሼበታለሁ በተጨባጭ። ስለዚህ እነሱን ለመበቀል ሁነኛ መላ አለ። እኔና አንቺም እነሱ ያደረጉትን አድርገን አንጀታቸውን ማሳረር፣ የእኛን አንጀት ደግሞ ማራስ።
አጠቃላይ እቅዱ ይህ ቢሆንም ትክክለኛውን ቃል ተጠቅሞ የገለጸ አልመሰለውም። ሌላ ቃል፣ ሌላ ገላጭ ቃል መኖር አለበት። ሐሳቡን በደንብ ሊያስረዳለት ይገባል። ተለሳልሶ እንዲህ ብላት ብሎ አሰበ። አንቺን የመሰለሽ ቆንጆ ቤቱ አስቀምጦ አስቢው እስቲ ከኔ ሚስት ምን ቢያይ ነው? አንቺም ፈላጊ እንዳለሽ ማሳየት አለብሽ። ባልሽን የቀማችሽን ሴት ቆሽቷን ድብን ማድረግ፣ እንደገና ደግሞ ባልሽንም መቅጣት። ይህንን ማድረግ የምትችይው ከኔ ጋር በመውጣት ነው። በአንድ ድንጋይ ሁለት ወፍ ይሉሻል፣ ይሄ ነው። ይሄኛውም አልጣመውም።
ባልሽ ሚስቴን እየማገጠ ያለበት ሁኔታ ነው ያለው። ሁኔታው በዚሁ ከቀጠለ ከመማገጥ አልፎ በወሊድ ወደ ማማጥ ሊካተት ይችላል። ከዛ በፊት እኔና አንቺ እንደ አንድ ተጠቂ ተባብረን ሁኔታውን መቀልበስ ያለብን ይመስለኛል።
ለሚሰራበት ሬዲዮ ጣቢያ የሚያቀርበው የዜና ዘገባ መሰለ። አልጣመውም። ሐሳቡን ለመግለጽ ዳገት የሆነበትን ቃል ለይቶ ሲያጠና ነበር የከረመው። የመጀመሪያው አድካሚው ነገር የሱ ሚስትና የሷ ባል የሰሩትን መጥፎ ሥራ የሚገልጽ ቃል መፈለግ ነበረ። ምን ሲያደርጉ ደረስኩባቸው ይበል?
ባልሽና ሚስቴ አንሶላ ተጋፈፉ
ሊል ይፈልግና አንሶላ የሚጋፈፉት እኮ አንሶላ ከላይ ደርበው ነገርየውን ቢፈጽሙት ነበረ። አንሶላ ከላያቸው ላይ አድርገው ከፈጸሙትማ የስርቆት መሆኑ ይቀራል።
ነውሩንም ደግሞ በደንብ አይገልጸውም። ሌላ ቃላት መረጣውን ቀጠለ። በፍትወት ሲቃጠሉ። አይ፣ የግዕዙ ስርወ ቃል የመዋደድ ሥራ እንደሆነ ስለሚያስመስል አይሆንም። ግብረ ሥጋ ሲፈጽሙ። ይህ ድርጊታቸውን የሥጋ ብቻ ያደርገዋል። የነፍሳቸው ኃጢአት መሆኑን አያሳይም። ዝሙት ሲሰሩ ኃይለኛ ቃል አይደለም። ኃጢአት ሲፈጽሙ ሰማያዊ ቅጣት ብቻ ያለባቸው ይመስላል። በጋብቻ ላይ ሲሄዱ ይሄ ደግሞ ሽርሽር መሰለ። መርፌና ክር ሆነው ለልብስ ሰፊ ብቻ የሚገባ ስዕላዊ መልእክት ነው። እሱ ከላይ እሷ ከታች ሆነው፣ ይሄ ደግሞ እሷም ከላይ ልትሆን ትችላለች። ሲያመነዝሩ ብር የመመንዘር ያህል ለጆሮ ቀላል ነው። ሌላ ቃላት መረጣ በአእምሮው ዳከረ። ሲያወጣት ከቤቷ ሳያወጣ እዛው የራሱ አልጋ ላይም ፈጽሞ ሊሆን ይችላል። እንደተፈጠሩ መለመላቸውን ሆነው የፈጸሙት ተግባር የመስሪያ ቤት ሪፖርት መሰለ። በገዛ ትዳራቸው ላይ ሙስና ሲሰሩ የጸረ ሙስና ኮሚሽን ሪፖርት መሰለ። ሲወሰልቱ ይሻላል። እሱ በእሷ ውስጥ ሰርጎ የደራሲ ትረካ ይመስላል። ባልሽና ሚስቴ ተዋሽመዋል የድሮ ታሪክ መሰለ። ሲማግጡ የልብ ባያደርስም ይሻላል። ፍቅር ሲሰሩ ምን አባታቸው ፍቅር ይሰራሉ? ይሰራራሉ እንጂ። ሁሉም የልቡን ቁስል ሊገልጹለት አልቻለም። በመጨረሻ ሲጨማለቁ የሚለው ቃል መጣለት። ይሄ ድርጊቱን በደንብ የሚገልጽ ሳይሆን አይቀርም። እንዲህ ቢላት ለጆሮ በሚቀፍ መልኩ ሲጨማለቁ አገኟቸው። ይሄ ሳይሻል አይቀርም። የድርጊቱን አስጸያፊነት ይገልጻል። ሲጨማለቁ እርግጠኛ ባይሆንም ደስ አለው። ሁለተኛው እሷ ባሏን እሱ ሚስቱን እንዴት ይበቀሉ የሚለውን መግለጽ ነበረ። እንዲህ ብላትስ ሁለቱንም ለመበቀል እኔና አንቺም ብንጨማለቅ፣ ይሄ ኃጢአት የሚሰሩ አስመስሎ ከድርጊቱ እንድትቆጠብ ሊያደርጋት ይችላል። እኛ ለተፈጸመብን በደል ፍትህ ነው እየሰጠን ያለ ነው። ሌላ ቃል መፈለግ ነበረበት። አንጀታቸውን እርር ኩምትር ለማድረግ አንሶላ ብንጋፈፍስ? መጋፈፍ የሚለው ቃል የሆነ ዘረፋ ይመስላል። እኛስ ከነሱ በምን እናንሳለን? እንዲህ እንዳሳረሩን የልባችንን አድርሰን እናሳብዳቸው። ለድርጊቱ ብዙም የሚገፋፋት አይመስልም። ተጫወት እንጂ አለችው የሚስቱ ውሽማ ሚስት። ሰብለ ነበር ያለችው ስሟን። ንግግሯ ከገባበት ጥልቅ ሐሳብ አወጣው። እሺ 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 አለ ድንግርግር እያለው። ለብርቱ ጉዳይ እፈልግሻለሁ ብለኸኝ ነበረ አለችው ረጋ ብላ። ትኩር ብሎ አያት። የቀይ ዳማ ናት። ሳቅ ስትል ስርጉድ የሚል ጉንጭ አደላት። ገነት ውስጥ ብትገኝ መልአክ ናት ሰው ብለው የሚከራከሩባት አይነት ቆንጆ። ባለቤቷና እሷ የሰማይና የምድር ያህል ይራራቃሉ። ባለቤቷ አስፈሪ ጭንብል አድርጎ የተወለደ ነው የሚመስለው። እንደ በር ክፈፍ በዓይኖቹ ዙሪያ የተንጠለጠለው ቅንድቡ፣ ሰፊና አራት ማዕዘን ግንባር፣ አዳም በእግዜር አምሳል ከተሰራ ባለቤቷ ሰይጣን በአምሳሉ ተደብቆ የሰራው መሆን አለበት። አዎ ፈልጌሻለሁ ብሎ በረጅሙ ተነፈሰ። ምን ብሎ ይጀምርላት?
ያ ጎልያድን የመሰለ ባለቤቷ አብራው የምትሰራውን ባለቤቱን በተደጋጋሚ ሲያወጣት ሲያጨማልቃት እንደነበረ የደረሰበት በአጋጣሚ ነበረ። ከጓደኞቹ ጋር እየተዝናና ባለበት ሆቴል ማንም አላየንም ብላ እየተገላመጠች ስትገባ አይኑን አለማመን ፈልጎ ነበረ። አንድ ጭራቅ የመሰለ ሰውዬ ተከትሏታል። በጥርጣሬ እንደተሞላ ተከተላቸው። ወደ ሆቴሉ መኝታ ቤት ሲዘልቁ ከኋላቸው እያደባ ወደ በሩ ተጠጋ። ጆሮውን ለጥፎ ሲያዳምጥ የባለቤቱን የሲቃ ድምፅ ሰማ። ኡፍ የሚል የማቃሰት ድምፅ፣ ያልጋ መንገጫገጭ። ራሱን ሊስት ነበረ። እንደምንም ራሱን ተቆጣጥሮ ተመለሰ። በየሳምንቱ እዛው ክፍል ውስጥ ይህንን ነገር እንደሚፈጽሙ ተከታትሎ አረጋገጠ። እሱ ሳያውቅ ስንት ዘመን ነው የደረበችበት። እልህና ቅናት ተባብረው ድብልቅ ያለ ስሜት ፈጠሩበት። በቀልና ብስጭት ተባብረው የቁጭት ስሜት ፈጠሩበት። መጀመሪያ በተኙበት መግደል ተመኘ። ከዛ ደግሞ ለፖሊስ አመልክቶ ጭን ከዳሌ እንደገጠሙ እንዲያዙ ማድረግ። ይሄ ሁሉ በቀሉን ሊያረካለት አልቻለም። ዓይን ያጠፋ ዓይኑ ነው መጉደል ያለበት። ልቡ ተሰብሯል። ልብን በመስበር ነው ሊጠገን የሚችለው። አሰበ አሰበ። በመጨረሻ የጎልያድን ሚስት በተራው በማማገጥና እንዲያውቁት በማድረግ ብቻ ልቡ ሊጠገን እንደሚችል ደመደመ። የበቀል ቁንጮ ማለት ይሄ ነው። ሰብለን ሲያገኛት ቆንጆ መሆኗን አይቶ ደስ አለው።
ለምንድን ነው የፈለግከኝ?
አለች ሰብለ፣ የሚስቱ ውሽማ ሚስት።
ከትዳርሽ ጋር የተያያዘ ነገር ልነግርሽ ነው።
ከትዳሬ ጋር ምን?
ባለቤትሽን ምን ያህል ነው የምታውቂው?
አንበርብርን ታውቀዋለህ? የደነገጠችና የጓጓች መሰለች። አንገቱን ባውንታ ነቀነቀላት። ያንን የጥላሸት ቅብ የመሰለ ሰውዬ ያውቀዋለሁ አለ በሆዱ።
ካወቅከው ጥሩ። ባለቤቴን እኔ ራሴን ከማምነው በላይ አምነዋለሁ። ቆይ ግን አንተ ማነህ? ለምንድን ነው እንደዚህ አይነት ጥያቄ የምትጠይቀኝ?
ኮስተር አለች። ስትኮሳተር ይበልጥ ታምራለች። ስትኮሳተር እንኳን የምታምር ሚስት እያለው የኔን ለምን እያለ በሆዱ ትንሽ አብሰለሰለና ለጥያቄዋ መልስ መስጠት ጀመረ።
ባለቤትሽ እጅግ በጣም፣ እንዴት አድርጌ ልንገርሽ፣ ከምታውቂው በተቃራኒ ለጆሮ በሚቀፍ ሁኔታ እጅግ በጣም ተጨማልቋል።
ተንተባተበ። ቃላት አጠሩት። ምን? ግራ ተጋብታ ጠየቀችው። ተጨማልቋል ነው የምልሽ። ጤነኛ አልመሰላትም። ሰብለ በድንገት ከጠረጴዛው ብድግ ብላ ተነስታ ቆመች።
ይቅርታ አድርግልኝና እኔ ለእንደዚህ አይነት አሉባልታ ጊዜ የለኝም፣ መሄዴ ነው።
መራመድ ጀመረች። ፈጽሞ ያልጠበቀው ነበረ። በእጁ የያዘውን ፖስታ ፊት ለፊቷ ቁጭ አደረገላት።
ምንድን ነው?
ይሁና ምን እንደሆነ ትረጃለሽ። አንገቷን በምን ቸገረኝ ነቅንቃ ተቀመጠች። ፖስታውን ከፈተችው። ፎቶግራፍ ነበረ። አይኗን ማመን አልቻለችም። አናቷን በዱላ የተመታች መሰላት።
አንበርብር
ብላ ጮኸች።
ቆይ ፎቶግራፉን ከየት አገኘኸው?
አለች በድንጋጤ ተሞልታ። ዋናው ነገር ፎቶግራፉን ከየት ማግኘቴ ሳይሆን በፎቶግራፉ ላይ ያለው ቁም ነገር ነው። አየሽ እዚህ ጋር እንዴት እንደተቃቀፉ፣ እዚህ ጋር ደግሞ እሷ ከላይ ሆና፣ እዚህ ጋር ደግሞ ጠረጴዛ ላይ፣ እዚህ ጋር ደግሞ ሻወር ውስጥ ሆነው እንዴት እንደተጨማለቁ። አቤት አቤት! በቃ በቃ ብላ ጮኸች። ታብዳለች፣ ጸጉሯን ትነጫለች ብሎ ነበር የጠበቀው። እሷ ጭራሽ እንደ ሰሜን ዋልታ በረዶ ቅዝቅዝ አለች። ቆይ አንተ ግን ለእኔ ለመንገር ለምን ፈለክ? አብራው የምትጨማለቀው ባለቤቴ ናት። እዚህ ፎቶ ላይ ያየሻት ማለት ነው። ሰብለ በገባኝ ራሷን ነቀነቀች። ፍጹም ተረጋግታ ነበረ። ይህች ሴት እብድ ናት። ባሏ ከሌላ ሴት ጋር መማገጡን እየነገርኳት ምንም የማይመስላት ለምንድን ነው? ጠልፎ በግድ ነው እንዲህ ያገባት? በባሏ የማትቀና ሴት እንዴት ትኖር ይሆን? በአእምሮው ብዙ ጥያቄ ተመላለሰ። ጠልፎ ነው እንዲህ ያገባሽ? ባለቤትሽ ከሌላ ሴት ጋር መማገጡን ስነግርሽ ምንም አልመሰለሽም አላት በንዴት ኩምትር ብሎ። ምንም ማድረግ አልችልም አሁንማ አለች ሰብለ ቀዝቀዝ ብላ። አንድ ነገርማ ማድረግ ትችያለሽ። ምን ማድረግ እችላለሁ? አለች ሰብለ ቀዝቀዝ ብላ። ደስ አለው። ያሰበውን ነገር ለመናገር አሁን ትክክለኛው ጊዜ ነው። አንድ ነገርማ ማድረግ ትችያለሽ። ገሎሻል እኮ በቁምሽ ነው የቀበረሽ። እንዲህ እንደተጫወተብሽማ አንቺም መጫወት አለብሽ። ይህንን የመሰለ ቁንጅና ይዘሽ እንኳን እንደሱ ያለ አሮጌ ስልቻ ስንቱን ማስከተል እንደምትችይ ማሳየት አለብሽ። እውነቴን ነው፣ እውነቴን ነው እምልሽ። ልብሽ እንዳዘነ ይገባኛል። የተሰበረ ልብሽን ደግሞ መጠገን የምትችው በዚህ መልክ ብቻ ነው፣ መልሰሽ በመበቀል። ገብቶሻል የምልሽ? ሰብለ በዝምታ እየሰማችው ነበረ ቅዝቅዝ እንዳለች። እኔ ደግሞ አንድ ጥያቄ ልጠይቅህ አለች ተረጋግታ። በእሽታ አንገቱን ነቀነቀ። ትዳር ከዚች ባለቤት ጋር ከያዝክ ስንት ጊዜ ሆኖሃል? 5 ዓመት። ልጆች አላችሁ? የሚገርምሽ መሃን ናት። ልጆች አልወለድንም። ቤተሰቦቼ ስንት ነገር እያሉ መሰለሽ አገባኋት። ከሆቴል ቤት አስተናጋጅነት አንስቼ የቤት እመቤት አደረግኳት። መሃን ናት ብዬ እንኳን ልፈታት አልፈለግኩም። ይህንን ሁሉ ያደረግኩላትን ሰው እንዲህ ማድረግ ነበረባት ነበረባት ወይ? በእልህ ቡጢ ጨብጦ ጠረጴዛውን ነረተው። እኔም አንበርብርን ሳገባ ቤተሰቦቼ ኦኦ ነበር ያሉት። ሳገባው ተራ የጥበቃ ሰራተኛ ነበረ። በመልኩና በስራው ቤተሰቦቼ ሊያብዱ ቢደርሱም ይህንን ሁሉ ችዬ ነው ያገባሁት አለች ሰብለ ቅዝቅዝ እንዳለች። እነዚህ ታዲያ ወደ እሳት በቁማቸው ቢጣሉ ያንሳቸዋል? ይህንን ሁሉ ውለታችንን ረግጠው እምነታችንን ከጭቃ ሲለውሱት፣ አሁን ምን እንደምናደርግ ልብ ብለሽ ስሚ አለ ቁጣው በርትቶ። ቆይ ቆይ አስጨርሰኝ አለች ሰብለ ቅዝቅዝ እንዳለች። ይኸውልህ እነዚህ ሰዎችን እኔና አንተ በውለታ አስረናቸዋል። እኔና አንበርብር ልጅ አልወለድንም። መውለድ የማልችለው እኔ ነኝ። አንተም ጋር እሷ ሳትሆን መውለድ የማትችለው አንተ ነህ መሰለኝ። እሷ ተመርምራ መውለድ እንደምትችል ስታውቅ ይህንን ነግራህ ልብ ተሰብሮ ማየት አልፈለገችም። በዚህ በኩል ደግሞ እናት የመሆን ጉጉት ሊገድላት ደርሷል። መፍትሄ ብላ የወሰደችውን ያደረገች መሰለኝ፣ ከሌላ ሰው ልጅ ማግኘት። ደነገጠ። ሊሆን ይችላል ብሎ ያላሰበው ነገር ስለነበረ ግራ ገባው። ሰብለ ቅዝቃዜዋን ያጋባችበት መሰለው። ከውግ የጠነከረ ንፋስ ልቡን ሲመታው ተሰማው። እየሰሩት ያሉት ነገር ትክክል ነው እያልኩ አይደለም፣ ግን ሰው የመፍጠር ፍላጎት ልታስበው ከምትችለው በላይ ኃያል ነው። መቋቋም ሁሉ የምትችለው አይመስለኝም። ለምነው የሚያድሩ ሴቶች ለመውለድ ሲጓጉ አንድም በዚህ ፍላጎት ተገፋፍተው ይመስለኛል። እና ውለታችን ባያስራቸው ኖሮ በግልጽ ነግረውን ዘር ፍለጋ መሄዳቸው አይቀርም ነበረ። አስረን ይዘናቸዋል። አይኖቿን ባዶ ላይ ተክላ ከተቀመጠችበት ተነሳች። ወደ ፈለጋቸው እንዲሄዱ ብንለቃቸው፣ በውለታ የተበተብነውን ክንፋቸውን ብንፈታላቸው፣ እነሱም እኛም ትልቅ ሰላም እናገኛለን። በአየር ላይ እንደምትራመድ ሁሉ እየፈጠነች ወደ በሩ ሄደች። ስትሄድ አስተዋላት። ቅዝቃዜዋን አጋብታበታለች። ቅዝቃዜዋን ተከትሎ እሱም ወደ በሩ ሄደ። ተራኪ ታምራት ሙሉጌታ።